ያልነበረን አየር ማረፊያ ለባንክ የሸጠው አጭበርባሪ። በ1990ዎቹ ከታዩት አስደናቂ ማጭበርበሮች አንዱና ዋነኛው ነው። እንደ አውሮፓውያኑ አቆጣጠር በ1995 እና በ1998 ከተከሰቱት እጅግ አስደናቂ የማጭበርበር ወንጀሎች አንዱ የሆነው ኢማኑኤል ኑዴ የተባለ ናይጄሪያዊ አጭበርባሪ የፈጸመው ድርጊት ሲሆን፣ የውሸት አውሮፕላን ማረፊያን ለብራዚል ባንክ በ242 ሚሊዮን ዶላር ሊሸጥ ችሏል። በዓለም ዙሪያ እየጨመረ በመጣው የኢንተርኔት ተጠቃሚዎች ቁጥር ምክንያት ሰዎች ስለ ማጭበርበሮች ወይም internet scam ስለሚያውቁ እንዲህ አይነቱ ማጭበርበሪያ ዘዴ ዛሬ ባለው ዓለም ውስጥ ስኬታማ ሊሆን አይችልም። ከኢንተርኔት መስፋፋት ጋር ተያይዞ አብዛኞቻችን የሚሊዮን ዶላር ሎተሪ እድለኞች እንደሆንን ወይም ስላጋጠመን የኢንቨስትመንት እድል ወዘተረፈ የሚያትቱ ኢሜሎች እየደረሱን እንደሆነ እንገምታለን። ነገር ግን ለእነዚህ ኢሜሎች ምላሽ ከመስጠት መቆጠብ ከብዙ ኪሳራ ያድናልና ያስተውሉ እንላለን። ውድ የእጹብ ኢንፎ ቤተሰቦች፣ እንደምን ከረማችሁ? በአዲስ መሰናዶ ዳግም ተገናኝተናል። በዛሬው ዝግጅታችን ምናባዊ የአውሮፕላን ማረፊያ ስለሸጠው አስገራሚ ወንጀለኛ እንነግራችኋለን። መሰል ዝግጅቶች እንዲደርሶ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ለመሆኑ በ242 ሚሊዮን ዶላር የተሸጠው ምናባዊ አውሮፕላን ማረፊያ የማጭበርበር ሂደት ምን ይመስላል? ከዚህ አነጋጋሪ የማጭበርበር ወንጀል ጀርባ ያለው ናይጄሪያዊ ግለሰብ ቀደም ሲል የናይጄሪያ ህብረት ባንክ ዳይሬክተር ሆኖ ሰርቷል። የባንክ ዳይሬክተር ሆኖ በመስራቱ ማጭበርበሪያውን በሚፈጽምበት ጊዜ የበለጠ እምነት እንዲጣልበት ያደረጋቸውን ዕውቀቶች፣ ሰነዶችና የተለያዩ መረጃዎችን እንዲያገኝ ረድቶታል። ኢማኑኤል የባንክ ዳይሬክተር በመሆን ያሳለፈው ተሞክሮ በንግድ ሁኔታ ውስጥ ራሱን እንዴት መምራት እንዳለበት በቂ ዕውቀት ስላስጨበጠው የማጭበርበር ድርጊቱን በረቀቀና ዘዴ በተሞላበት ተጎጂዎቹም በሱ ላይ እምነት እንዲያሳድሩ በቀላሉም እንዲጭበረበሩ በማድረግ ነው። የማጭበርበር ወንጀሉን ለመፈጸም ኤማኑኤል በወቅቱ የናይጄሪያ ማዕከላዊ ባንክ ገዢ የነበረውን ፖል ኡግማን ማንነት አስመስሎ ነበር የቀረበው። ታዲያ ወንጀሉን ሲፈጽም ብቻውን አልነበረም። ኦፍሎ፣ ኦቡም፣ ኦሳኩዌ እና ሌላ ተጨማሪ ባልና ሚስት ተባባሪዎች ነበሩት። ኢማኑኤል በግብረ አበሮቹና በአዲሱ ማንነቱ አማካኝነት ኖሬስቴ የተባለ የብራዚል ባንክ ዳይሬክተር ከነበረው ኔልሰን ሳካጉቺ ጋር ለመገናኘትና ጥብቅ ወዳጅነት ለመመስረት ችሏል። ኢማኑኤል በናይጄሪያ ዋና ከተማ አቡጃ አዲስ የአውሮፕላን ማረፊያ ግንባታ ላይ ይህ የብራዚል ባንክ ኢንቨስት በማድረግ የናይጄሪያን ኢኮኖሚ በማሳደግ እንዲሳተፍ ለማድረግ ለባንኩ ዳይሬክተር ሐሳብ አቀረበ። አጭበርባሪው ኢማኑኤል ይህ የኢንቨስትመንት ስምምነት ስኬታማ ከሆነ ለብራዚሉ ባንክ ዳይሬክተር 10 ሚሊዮን ዶላር ወደ ኪሱ እንደሚያስገባ ቃል በመግባት ኔልሰንን ስምምነቱን እንዲቀበል አድርጎታል። ኔልሰን የቀረበለት ከፍተኛ ጉርሻ በመሆኑ እጅግ ስለጓጓ በኢማኑኤል የማጭበርበር ወንጀል ውስጥ ሰተት ብሎ ገባ። ኢማኑኤል ሁሉንም ነገር በረቀቀ መንገድ ስለሰራው እንደ አውሮፓውያኑ አቆጣጠር በ1995 እስከ 1998 ባሉት 3 ዓመታት ውስጥ ባንኩ ለአጭበርባሪዎች 191 ሚሊዮን ዶላር በጥሬ ገንዘብ፣ የተቀረውን 51 ሚሊዮን ዶላር ደግሞ በባንኩ ውስጥ በቀሪ ዕዳ ወለድ መልክ ከፍሏል። መቼም እውነትና ንጋት ይጠራል አይደለም የሚባለው። ይህም የማጭበርበር ወንጀል መፍረሱ አልቀረም። ለመሆኑ ይህ በረቀቀ ዘዴ የተደረገ የማጭበርበር ወንጀል እንዴት ተጋለጠ? ተከታተሉ። ኢማኑኤልና ግብረ አበሮቹ ያሰቡትን ካሳኩ በኋላ ለ2 ዓመት ያክል የማጭበርበር ድርጊታቸው ሳይታወቅ ለማምለጥ ችለው ነበር። ነገር ግን በነሐሴ 1997 ባንኮ ሳንታንዳር የተባለ የስፔን ባንክ የብራዚል ባንክን ለመግዛት በፈለገበት ጊዜ ነገሮች መበላሸትና መስመራቸውን መሳት ጀመሩ። በዚህ ወቅት የብራዚሉ ባንክ የሂሳብ መዝገቦች ላይ ጥልቅ የሆኑ ምርመራዎች መደረግ ጀመሩ።
በዚህ ጊዜ ውስጥ በሁለቱ ባንኮች መካከል ብዙ የቦርድ ስብሰባዎች ተካሄዱ። እናም በታህሳስ 1997 የስፔን ባንክ ከፍተኛ ባለስልጣናት የብራዚሉን ባንክ በመጠኑ ግማሽ የሚሆነውን ሀብቱን በካይማን ደሴት አካውንት ውስጥ ያለምንም ማስያዣና በቂ ምክንያት ለምን ተቀመጠ ሲሉ ጠየቁ። ነገሮቹ እየከረሩ ሲመጡ የብራዚሉ ባንክ ኢንቨስት አደረኩበት ያለውን አየር ማረፊያ መሬት ላይ አለመኖሩ ብቻ ሳይሆን ስሙም ጭምር አቡጃ ውስጥ ከናካቴው አይታወቅም። የተባለው አዲስ አየር ማረፊያ በናይጄሪያ ዋና ከተማ አቡጃ ውስጥ ባለመገኘቱ በብራዚሉና በስፔኑ ባንኮች መካከል ስለተፈጠረው ችግር ግብረ ኃይሎች ተዘጋጅተው መደበኛ ምርመራዎችን ለማድረግ እንቅስቃሴ ጀመሩ። በተፈጸመው ወንጀል ብራዚልን፣ ናይጄሪያን፣ ስዊዘርላንድና እንግሊዝን ጨምሮ በተለያዩ ሀገራት ላይ ምርመራ ለማከናወን ተወሰነ። ከዚህ በጎን ደግሞ የብራዚል ባንክ ሽያጭን ለማጠናቀቅ የባንኩ ባለቤቶች የጎደለውን 242 ሚሊዮን ዶላር ከኪሳቸው መክፈል ነበረባቸውና የባንኩ ባለቤቶችም ይህንን ማድረግ ባለመቻላቸው የብራዚል ባንክ በመጨረሻ ኪሳራ ላይ ወደቀ። መቼም ነገሮች ባሉበት አልቀጠሉምና ወንጀለኞቹ ጊዜው ቢረዝምም መያዛቸው አልቀረም። ለመሆኑ እነዚህ ወንጀለኞች እንዴት ተያዙ? የማጭበርበር ወንጀሉ የተካሄደው በ1995 እስከ 1998 ሲሆን ኤማኑኤልና ግብረአበሮቹ በ2004 ፍርድ ቤት ቀረቡ። ወንጀሉ እጅግ ውስብስብና በጥንቃቄ የተፈጸመ በመሆኑ መርማሪዎቹ በአይነቱ ልዩ የሆነ የምርመራ ቴክኒክ መከተል ነበረባቸው። በዚህም ምክንያት የወንጀል ምርመራው የተጀመረው በ2002 ነው። ይህ የሆነው የወቅቱ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የጸረ ዘረፋ ኤጀንሲ የኢኮኖሚና የፋይናንስ ወንጀሎች ኮሚሽን ወይም EFCC ባቋቋሙበት ወቅት ነው። አጭበርባሪዎቹ በአቡጃ ከፍተኛ ፍርድ ቤት ሲቀርቡ 100 በላይ የማጭበርበርና የጉቦ ክፍያ ወንጀል ክስ ቀርቦባቸዋል። የሌባ አይነ ደረቅ መልሶ ልብ ያደርቅ እንደሚባለው በመጀመሪያ ላይ ጥፋተኛ አይደለንም ብለው ሲከራከሩ ቆይተዋል። ሆኖም አንደኛው የእምነት ክህደት ቃላቸውን በመስጠት ወንጀል መፈጸማቸውን ሲያምኑ መከላከያቸው መፈራረስ ጀመረ። ቢሆንም ኢማኑኤል አሁንም የጸረ ዘረፋ ኤጀንሲ የኢኮኖሚና የፋይናንስ ወንጀሎች ኮሚሽን ሊቀመንበርን በ75,000 ዶላር ለመደለል በመሞከር ከፍርድ ለማምለጥ አስቧል። እሱም ሳይሆንለት ቀረ። በእንቅርት ላይ ጆሮ ደግፍ ነውና ነገሩ ሊቀመንበሩ ጉቦውን ባለመቀበሉ ተጨማሪ የጉቦ ክስ በኢማኑኤል ላይ እንዲጨመርበት ተደረገ። ይህንን ምናባዊ የአየር ማረፊያ የማጭበርበር ጉዳይ የያዙት አቃቢ ሕጎች በእውን መሬት ላይ ለሌለው ሐሳባዊ አየር ማረፊያ ክፍያ ፈጽሟል ተብለው ታስረው የነበሩትን የብራዚሉን ባንክ ዳይሬክተር ኔልሰን ካሳጉቺን በምስክርነት ሊያቀርባቸው ችሏል። በ10 ሚሊዮን ዶላር ጉርሻ ተደልሎ የነበረው የባንኩ ዳይሬክተር የሰጠውን የምስክርነት ቃል ተከትሎ በቀረበባቸው የሰውና የሰነድ ማስረጃ አጭበርባሪው ኢማኑኤልና ግብረአበሮቹ ጥፋተኛ መሆናቸውን አምነው ተቀበሉ። የድርጊቱ ዋና ፈጣሪና አስፈጻሚ ኢማኑኤል የ5 ዓመት እስራትና የ10 ሚሊዮን ዶላር ቅጣት ተበይኖበታል። ከ240 ሚሊዮን ዶላር በላይ ባንክን ላጭበረበሩት ኢማኑኤልና ግብረአበሮቹ ካጭበረበሩት የዶላር መጠን አንጻር ሲታይ ቅጣቱ አባይን በጭልፋ እንደማለት ነው። ይህ ወንጀል የክፍለ ዘመኑ ትልቅ የባንክ ማጭበርበር ወንጀል ሆኖ አልፏል። ውድ የእጹብ ኢንፎ ቤተሰቦች፣ ስለ አብሮነታችሁ ከልብ እያመሰገንን መሰል ዝግጅቶች እንዲደርሶ like እና share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።